ሩታ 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 ውይ ድረሽ። ሰላም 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 ሰላም! ውድ የተከበራችሁ የሀገሬ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ ወይ? አላችሁልኝ ወይ? አለሁላችሁ። ክብሩ ይስፋ ለመድኃኔዓለም ማለት ነው። እንግዲህ የዚህ ቻናል አዲስ ለሆናችሁ፣ ለሀገሬ ቤት አዲስ ለሆናችሁ subscribe እያደረጋችሁ፣ ነባሮቹም እንግዲህ በ like ና በ share እንድታበረታቱኝ በትህትና እጠይቃችኋለሁ ማለት ነው ውዶችዬ። እና ዛሬ በአዲስ ነገር፣ በአዲስ መንፈስ፣ በአዲስ ሞራል የ5 ዓመት ፍቅር እንደገና በመታደሱ የተሰማችሁን ስሜት እንግዲህ እዚች ጋር ዱቅ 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 እያደረጋችሁ ማለት ነው። በዛም subscribe ደግሞ ማድረጋችሁን እንዳትረሱ ማለት ነው ውዶችዬ። እና ዛሬ እንግዲህ በአዲስ ነገር ቀኑን ሙሉ ስጠብቀው የነበረው ቪዲዮ ነው ከሚገርማችሁ። አዎ፣ ቀኑን ሙሉ ስጠብቀው የነበረው ቪዲዮ እና ፍቅርና አብርሽ እንግዲህ እንደገና የ5 ዓመት ፍቅራቸውን ያው ታውቃላችሁ በመሀል ተለያይተው ነበር። የ5 ዓመት ፍቅራቸውን ደግሞ ከእንደገና እንደ አዲስ ዲምቢ ለዲምቢ ብለው እንግዲህ ጀምረውታል። አረ ወይኔ፣ ኧረ ወይኔ፣ ደግሞ ሲያምሩ እኮ በቃ እነዚህ ሁለት ልጆች እኔ ደስ ነው የሚሉኝ። ያው መጀመሪያውም ከሩታ ጋር አንድ ላይ ባይሆኑ ደስ ይላል። ያው የእሷን ሞራል ይጎዳል፣ ግን የራሷን ትዳር መጠበቅ የነበረባት፣ የራሷን እንትን ማለት ማስተካከል የነበረባት ራሷ ነበረች። ያው ባልሆነና ባልሆነ ነገር ተበታተነ እና እሱም ደግሞ ታውቃላችሁ እዛች ሰርግ ላይ አይኑን ጠቀስ ሲያረጋት ነበር። አያብርሽ አያብርሽ አያብርሽ፣ ከእንደገና ለምንድን ነው ድንቢ ለድንቢ የማንጫወተው? ለምንድን ነው እንደ ልጅነታችን? እውነት ግን እኮ የልጅነትን የመሰለ ፍቅር እኮ የለም። ከምሬ እኮ ነው የምነግራችሁ። መቼም አትረሱም ያን ሰው፣ መቼም ልትረሱትም አትችሉም። አያችሁ፣ መቼም ሊረሳም አይችልም፣ ልትረሱትም አትችሉም። እሱም አይረሳችሁም፣ እናንተም አትረሱትም። ግን እና ግን ትዳር ካለው ደግሞ፣ ያ ሰው ትዳር ካለው ወይ እሷ ደግሞ ትዳር ካላት ባትረሳሱ እንኳን ለዛ ሰው ደስታ ስትሉ ያን ፍቅራችሁን ትደብቃላችሁ። ምክንያቱም ያ ሰው ህይወት አለውና፣ ያቺ ሴት ህይወት አላትና። ያው በመሀል እንግዲህ ተጣሉ። በሚጣሉበትም ሰዓት እንግዲህ ሩታ ምንም አክል ሳትዘገይ፣ አንዲት ሴኮንድ እንኳን ሳትቆይ፣ የሰው ልጅ እኮ ቢያንስ ቢያንስ ማለት ነው ለሱ ፍቅር እንኳን ለመግለጽ እኮ ቢያንስ አመት ወይ 6 ወር 7 ወር ያስፈልጋል። ያኔ ያችን ልጅ ረሳት ወይስ አልረሳትም፣ ወይ ደግሞ ያኛውን ሰው ረሳው አልረሳውም የማለት ነገር ይኖራል። ግን እሷ ግን ሴኮንድ እንኳን አልጠበቀችም ነበር። ወዲያውኑ ነበር ጥልቅ ያለችው። ያው እኛ እንግዲህ commentator ኦችን ብንሆን ወይ እኛም YouTuber ኦችም ስንሆን አንዳንዴ የምናደርገውንና እንትን የምንለውን ነገር አናቅም። ያው ልጅቷንም ሆይ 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 አልናት። እሷም እንግዲህ አላችሁልኝ እኔም እገፋለሁ ብላ ገፋች። ገፍታም ደግሞ መጨረሻዋ እንግዲህ ያው እንግዲህ ተራራ ላይ ወጥታችሁ ተገፍታችሁ ተገፍታችሁ ተራራ ላይ ወጥታችሁ መጨረሻችሁ መውደቅ አይደለም የሚሆነው እንጂ ወዴት ትሄዳላችሁ? ወዴትም አትሄዱ። እንግዲህ እሷም እንግዲህ ያው ተራራ ላይ ወጥታ እንግዲህ ከዛ ላይ ተፈጥፍጣ ወድቃለች ማለት ነው። እንግዲህ ፈጣሪ አምላክ እንግዲህ ጉልበቱን፣ ጽናቱን፣ ብርታቱን ይስጥሽ ነው የምንለው። ሌላ ምንም ነገር አንልም። እንግዲህ አይዞሽ ሩታዬ፣ ለአንቺም ደግሞ ያሽልጥልጥ ዳኒ ያለልሽ እንግዲህ ከቤት እንዳስወጣሽ እንግዲህ እሱ እንግዲህ ደገፍ ያርግሽ ማለት ነው። እናትዋ እህትዋ አይዞሽ አይዞሽ፣ የማያልፍ ነገር የለም ያልፋል። ጠንከር በይ። መጀመሪያውም በእነሱ ትዳርና በእነሱ ህይወት መጀመሪያ ጣልቃ የገባሽ አንቺ ስለሆንሽ እንግዲህ የአሁኑንም እንግዲህ ቁስል እንግዲህ አንቺው ራስ ትችዋለሽ ማለት ነው። መጀመሪያም ትዳርሽን ፈተሽ ትዳርሽን እንትን ብለሽ ለነዛ ለሁለት አንድ ሮቶ አለች። ከሮቷ ደግሞ ሲቀጥል ደግሞ ያ ሴታ ሴት ማን ነው ስሙ? ዳኒ። ከዳኒ ጋር ሆነሽ እንግዲህ የራስሽን ትዳር ሆይ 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 አሉሽ። አንቺ የምትሄጂው ቦይ ሆይ ሆይታ ነው። ቦይ ሆይታ ስለሆነ ያው ቦይ ሆይታ ደግሞ ትዳርሽን አጣሽ ማለት ነው። መጀመሪያ ይሄ ልጅ መጥፎ ነገር ቢያደርግብሽ ኖሮ፣ መጥፎ ነገር ቢሰራብሽ ኖሮ በእንደዚህ በእንደዚህ ሰበብ ነው ብለሽ ትወጪ ነበር። ግን ሰበብ የለሽም። ያው ይህ ትዳር ላይ የሆነ ነገር ቅይምታ ይኖራል። ያን ቅይምታ ደግሞ በአግባቡ ነበር መፍታት የነበረብሽ። ግን አንቺ ልትፈቺው አልቻልሽም ወይ ልትፈቱትም አልቻላችሁም። ምክንያቱም አንቺም ወደ ዳኒ ፍቅር አለብሽ፣ እሱም ደግሞ ወደ ፍቅር ፍቅር አለበት። ምን ታደርጊዋለሽ? ምንም ማድረግ አይቻልም ብሏል። እንግዲህ ቻዩ እንግዲህ ምንም ማድረግ ካልተቻለ አንቺም ወደዛ ሽጉጥ እንግዲህ አብርሽዬም እንግዲህ ወደ ፍቅርዬ ሽጉጥ እንላለን ማለት ነው። አዎ። እንግዲህ ፉፉ፣ እኔ ደግሞ ፉፉ ትንሽ አሳዝኖኝ ነበር። ወደዋለሁ፣ አሁንም ወደዋለሁ። ግን ብዙ መረጃዎች አሉኝ ብዙ አለ። ከእንደገናም ደግሞ ከእንደገናም ደግሞ ምንድን ያለው አስታውሱኝ እስቲ፣ ምን ነበር ያለው? ምን ነበር ያለው? እስቲ ንገሩኝ። ረሳሁት ረሳሁት። በቃ ምን ታረጉታላችሁ? እና ያው እነሱ ብዙ መጀመሪያውኑ ብዙ ነገር አላቸው፣ ብዙ ቪዲዮ አላቸው ምናምን ነገር ሲል ነበረ። ያው እንግዲህ ቪዲዮቸውም እንግዲህ አንተን ብታወራ እንግዲህ ምንም ማድረግ አይቻልም። ደግሞ አሳዝነሽኝ ነው እንጂ ፍቅር ኖሮብኝ አይደለም ያልከው ደግሞ አንተም አብረህ እንግዲህ ከእነሱ ጋር ገደል ግባ ማለት ነው። እኛ እንግዲህ ወደ ፍቅር ብለናል። ወደፊት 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 መንገዱን ለምለም ያርግላችሁ፣ ትዳራችሁን ጸጋ ያርግላችሁ። ግን ገና ትዳር ያላዛችሁም ያኔ ታደርጋላችሁ። ትዳር መቼም ያው ፍቅርም ተከራይታ ነው የምትኖረው፣ አንተም እንግዲህ ተከራይታ ነው የምትኖረው። ኮንትራት ያው እንግዲህ አንድ ሁለት ቤት ከምትከራዩ አንድ ቤት ድርግም ታረጉትና በአንድ ቤት ትኖራላችሁ። አንዱ ቤት ትታችሁ ማለት ነው። ያርግላችሁ ያርግላችሁ። አሚን ባይ ባርች አሚን ባይ ያርግላችሁ አንድ ላይ ለመኖር። እና እኛም እንግዲህ እናወራለን፣ እናንተም እንግዲህ ቪዲዮ ትለቃላችሁ፣ እኛም እንግዲህ እንሰራለን። እና ፍቅርዬና አብርሽዬ ወደፊት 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 ብለናል ማለት ነው። አዎ እኔ ግን በበኩሌ በጣም ነው ደስ ያለኝ። ፍቅርም እንግዲህ ቢያንስ ቢያንስ የራሷን ሕይወት ልትመሰርት ይሆናል ብዬ አስባለሁ። ምክንያቱም በማንኛችንም ሃይማኖት ሁለት ሃይማኖት በትዳር ላይ ሲሆን ትክክል አይመጣም። በማንኛችንም ማለት ነው። በአንድ ስለተሰበሰብሽ ደስ ብሎናል። የኔ ቆንጆ፣ የኔ ፋንድሻ፣ የኔ ፍንዶሽቶሽ። ወይኔ ደግሞ እኮ ሽታሻሽን ገና እኮ ፍቅሩ ራሱ ገና እንደ ትኩሽ ነው እኮ በቃ ያሯሯጡት እዚህ ሚዲያ ላይ። እንደው ምን ላድርጋችሁ፣ እንደው ፈጣሪ አምላክ ያዝልቃችሁ ነው እንግዲህ የምለው። እና እንግዲህ ሌላ ቪዲዮም እንግዲህ እንጠብቃለን። ደሳስ ደሳስ የሚል ቪዲዮዎች እንሰራለን አንድ ላይ ብለዋል ማለት ነው። እኛም እንጠብቃለን። መልካም የፍቅር ዘመን፣ መልካም በቃ የፍቅርና ፍቃቅሮች ዘመን ያደርግላችሁ ነው የምላችሁ። ፍቅርና አብርሽ ወደፊት። እነሱ የምትወዱ በ like ና በ share እንግዲህ አጨናንቁት ማለት ነው ወዶችዬ። የዛሬ የነበረን ቆይታ ይህንን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ መልካም ምሽት ተመኘሁላችሁ። ቻው።